ተአምሯን ምሕረቷን ፍለጋ ከአሜሪካን ወደ እንጦጦ የተደረገ ጉዞ፣ የጀርባ አጥንት ካንሰር እና የጉበት ካንሰርን ያሸነፈው የእንጦጦ ኪዳነ ምሕረት ጸበል። ዶክተሮቹም 6 ወር ዕድሜ ብቻ እንዳለኝ ነገሩኝ። ከዛም ሀገሬ ሄጄ ልሙት ብዬ መጣው። በእንጦጦ ኪዳነ ምሕረት በእግሬ ቆሜ መራመድ ቻልኩኝ። ይህ ምስክርነት ሰይፉ በኢቢኤስ ላይ የተመለከትነው የእንጦጦ ኪዳነ ምሕረት ታምር ነው። ሰላም የተወደዳችሁ የጊዜ ሚዲያ ቤተሰቦቻችን፣ እንደምን ቆያችሁን? ከእንጦጦ አናት ከኪዳነ ምሕረት እናታችን ቤት ይህንን አይነት ምሕረትና ታምር መስማት አያስገርምም። ምክንያቱም ምስጢር አለኝ የነገርኳት ብሎም ያወያዩዋት ነገር አለኝ፣ በእኔና በእርሷም የቀራለኝ ችግር የተማከርንበት ቤቴ ጓዳይን የምታውቅ ስንጥቁን ልቤን ገጥማ የያዘችልኝ ያለችኝ እናት፣ እምባዬን አባሽ ለቅሶ ሰሚ የልብ አዋቂ የምታማልደኝ እናት አለችኝ ብሎም ለቀረባት ከልጅ ከወዳጅሽ አሳስቢልኝ ላላት እናታችን ቅድስት ኪዳነ ምሕረት ከቶ አታሳፍርም። አሁንም የሆነው ይህ ነው። አርቲስት አሳዬ ዘገየ ሰይፉ ሾው ላይ ቀርቦ በእንጦጦ ኪዳነ ምሕረት በእግሬ ቆሜ መራመድ ቻልኩኝም ሲል ተደምጧል። ዶክተሮቹ 6 ወር ዕድሜ ብቻ እንዳለኝ ነገሩኝ። ከዛ ሀገሬ ሄጄ ልሙት ብዬ መጣው። ከመጣው 6 ቀኔ ነው። የእንጦጦ ኪዳነ ምሕረት ጸበል እየጠጣው ይኸው አሁን በእግሬ ቆሜ ለመራመድ በቅቻለሁ። መጀመሪያ እንዲህ ጉልበት አልነበረኝም፣ አሁን ግን ተመልከቱኝ ሲል ይናገራል። አሜሪካን ሀገር ሁለት ጊዜ የመኪና አደጋ አጋጠመኝ። ስመረመር ዶክተሮቹ የጀርባ አጥንት ካንሰር ይዞሃል፣ እሱም ወደ ጉበትህ ሄዷል፣ እንዲሁም የጉበትም ካንሰር አለብህ አሉኝ። ብዙም እንደማልቆይ ነገሩኝ። እኔም እግዚአብሔር ያሸንፋል አልኩኝ። እነርሱም ዶክተሮቹም በጣም ተገረሙ። ኪዳነ ምሕረት አንቺን እናቱን እናት አድርጎ ባይሰጠን ኖሮ የሲኦል እሳት፣ የገሃነም ፍርድ፣ የዘላለም ሞት ባገኘን ነበረ። ውድ የጊዜ ሚዲያ ቤተሰቦቻችን፣ ስለ እንጦጦ ኪዳነ ምሕረት ጥቂት እንበላችሁ። የእንጦጦ ንግሥት የበላይ ሰብ እመቤት የቅድስት ኪዳነ ምሕረትን ጸበል ያልጠጣ፣ እምነቷን ያልተቀባ፣ ደጇን ያልረገጠ ከቶ ማን ይሆን? የአመረኖ እንጦጦ ኪዳነ ምሕረት የቀድሞ መጠሪያ ስሟ አሽክላ ኪዳነ ምሕረት ትባል ነበረ። ይህ ገዳም የተገደመው በ5ኛው መቶ ክፍለ ዘመን ሲሆን ገዳሙንም የገደሙት አባ ሊባኖስ የሚባሉ ደገኛ አባት ናቸው። የኪዳነ ምሕረት ጸበል በመንበሯ ስር የሚፈስ ሲሆን ለአጋንንት እሳት፣ ለእኛ ደግሞ ፈውስ ነው። ዓለም የሞት ደብዳቤ የጻፈችባቸው በማይድን በሽታ የተመቱ ድውያን ሁሉም ተፈውሰውባታል፣ ሰውም ሆነውባታል። ከድህነት ቋት ያወጣቻቸው፣ የክብር ሰገነት ላይ ያስቀመጠቻቸው፣ በትዳር በልጅ የባረከቻቸው፣ በጸጋም የሞላቻቸው ልጆቿ ከደጇ አይጠፉም። ታዲያ በዚህ ጥንታዊ ገዳም በሐመረኖ እንጦጦ ኪዳነ ምሕረት ቤት የጻዲቁ የአባ ሊባኖስ ታቦትም ይገኛል። በዚህም የተነሳ ጥር 3 በዓለ ዕረፍታቸውም በታላቅ ድምቀት ይከበራል። ውድ የጊዜ ሚዲያ ቤተሰቦቻችን፣ እግዚአብሔር አምላካችን ከመረጥኳቸው ጋር ቃል ኪዳን አደርጋለሁ ባለው መሰረት ከቅዱሳን ጋር ያደረጋቸው ቃል ኪዳኖች ብዙዎች ናቸው። ከእነዚያም መካከል ከላይ በታምራቱ እንደተመለከትነው አንዱ ለእመቤታችን የሰጠው የአማላጅነት ኪዳን ነው። ማማለድ ማለት ስለሌላው መጸለይ፣ መለመን፣ የደረሰውን ችግር እንዲወገድ ማድረግ፣ ማሰማት፣ ይቅርታ ማሰጠት ማለት ነው። በዚህ መሰረት ከእግዚአብሔር በታች ከቅዱሳን ሁሉ በላይ ከፍ ከፍ ያለችና የከበረች እመቤታችን ቅድስት ድንግል ማርያም ከእግዚአብሔር በተሰጣት የማማለድ ስልጣን ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን እያሉ ለሚለምኗት ሁሉ ከእግዚአብሔር እያማለደችና እየለመነች ምሕረትን እንደምታሰጥ ቀናውንና የተመሰገነውን ሃይማኖት የምንከተል ምእመናን ሁሉ እናምናለን። ምክንያቱም ቅድስት ድንግል ማርያም የእግዚአብሔር እናት አገልጋይ እንደመሆኗ ከሁሉም ቅዱሳን በበለጠ ለእግዚአብሔር ቅርብ ናትና በእግዚአብሔር ዘንድም ሆነ በሰውም ዘንድ ባለሟልነትን ማግኘት ወይም ቅርብ መሆን ደግሞ አንድን ጉዳይ በቀላሉ ለመፈጸም ይጠቅማል። በአጠቃላይ ከመረጥኳቸው ጋር ቃል ኪዳን አደርጋለሁ በማለት በነቢዩ ቅዱስ ዳዊት አድሮ ራሱ እግዚአብሔር ከመረጣቸው አበው ነቢያት፣ ጻድቃን፣ ቅዱሳንና ሰማዕታት ጋር ቃል ኪዳን እንደገባም እንደሚገባ ተናግሯል። ሐዋርያው ቅዱስ ጳውሎስም እንግዲህ እርሱ ራሱ ካጸደቀ እግዚአብሔር የመረጣቸውን ሰዎች የሚቃወማቸው ማን ነው? በማለት እግዚአብሔር ሰዎችን እንደሚመርጥ፣ እንደሚጠራም፣ እንደሚያከብር፣ እንደሚቀድስና ቃል ኪዳን እንደሚሰጥ ነግሮናል። ቅዱስ ዳዊት የእግዚአብሔር ከተማ ሆይ ስለ አንቺ የተነገረው ነገር ድንቅ ነው በማለት እንደተናገረው እግዚአብሔር አምላካችን ለእመቤታችን ለቅድስት ድንግል ማርያም የገባው ቃል ኪዳን ከቅዱሳን ቃል ኪዳን ሁሉ ልዩ ነው። ይህም ለአምላክ እናትነት የተመረጠች ልዩ እናት በመሆኗ አምላክ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ከእርሷ በመወለዱ ከመውለዷ በፊት በወለደች ጊዜም ከወለደች በኋላም ምንም ጊዜም ድንግል በመሆኗም በሁሉም ወገን በሐሳብም በገቢርም ድንግል በመሆኗም አማላጅነቷ የወዳጅነት ሳይሆን የእናትነት በመሆኑ ዓለም ይድን ዘንድ የድህነት ምክንያት አድርጎ አምላክ ስለመረጣት ነው። አባታችን አባ ሕርያቆስ በቅዳሴ ማርያም ለንጹሐን ሳይሆን በኃጢአት ላሉ ለደካሞች የእመቤታችን ቃል ኪዳን መድኃኒት ምሕረት ነው ብሎ እንደገለጸው በተአምረ ማርያም ከተመዘገቡና የእመቤታችንን አማላጅነት ከሚያሳዩት ታሪኮች አንዱ የበላዬ ሰብ ታሪክ ነው። በላዬ ሰብ አስቀድሞ ቅምር በምትባል ሀገር በአብርሃማዊ ኑሮ የሚኖር ደግ ሰውም ነበረ። ሐዋርያው ቅዱስ ጳውሎስ ሰይጣን ራሱን የብርሃንን መልአክ እንዲመስል ይለውጣል በማለት እንደገለጸው በበላዬ ሰብ የቀናው ዲያብሎስም በቅድስት ሥላሴ አምሳል ሶስት ሰዎችን ተመስሎ እንግዳ ሆኖ ወደ ቤቱ መጣም። እግዚአብሔርን ያስተናገደ መስሎት በደስታ ያማረ ምንጣፍም ጎዝጉዞ ወገቡንም ታጥቆ የሰባውን ፍሪዳም በመሰዋት አስተናገደው። በሥላሴ ተመስሎም በቤቱ የተገኘው ዲያብሎስ ግን አዳምና ሔዋንን በክፋት ስራው እንዳሳተ ስምዖንንም ልጅህን ሰውተ ራት አዘጋጅልኝ ብሎ ጠየቀው። ስምዖንንም የእንግዶቹን ፍቃዳቸውን ሁሉም ሊፈጽም ቃል ገብቶ ነበርና መሐላውንም እያሰበ ልጁን አቅርቦም ሰዋው። እንደ ትእዛዛቸውም ከቀረበው መስዋዕት አስቀድሞም ቀመሰ። ከዚያም በኋላ ዲያብሎስም ተሰወረው። በላዬ ሰብ የልጆቹን ስጋ በመብላቱ ጠባዩ ተለውጦ ከዚያ በኋላ ቤተሰቦቹም ጨምሮ 78 ሰዎችን በልቷል። በላዬ ሰብ የሚለውም ስያሜውም ከዚህ ታሪክ እንደምንረዳው ሰውን የሚበላ የሚል ነው። በዚህም ሕይወት ሲዘዋወር ሳለም ሁለንተናው በቁስል የታመመ ሰው ተመለከተ። ይህም ሰው በላዬ ሰብን አምላክን ስለወለደች ቅድስት ድንግል ማርያም ብለህ ውሃ ጠጣኝ ሲለው በላዬ ሰብም ልቡ ራርቶ ወደ ልቦናው ተመልሶ ለድሃው ያለውን ውሃ ሰጠው። ይህም በላዬ ሰብ በመልካም ስራ ደካማ ሲሆን ነገር ግን የሃይማኖት ልብ እንዳለው የሚያሳይ ነው። በላዬ ሰብ ከሞተ በኋላ ነፍሱ በፈጣሪ ፊት ለፍርድ ስትቆም ጨለማ የለበሱ ሰይጣናት ይህችን ነፍስ እያስፈራሩ ወደ ሲኦል ወሰዷት። እመቤታችን ግን ልጄ ወዳጄ ማርልኝ ስትል ለመነችው። በመልክዓ ኪዳነ ምሕረት ድርሰት ያለ በጎ ስራ የምንጸድቅ መንግስተ ሰማያትን የምንወርስ ካልሆነ እመቤቴ ቅድስት ድንግል ማርያም ሆይ ቃል ኪዳንሽ በከንቱ ነበርን ተብሎ እንደተጻፈ 78 ነፍሳትን የበላው በላዬ ሰብ የእመቤታችን ቃል ኪዳኗ በሚታሰብበት ዕለት ለድሃው ውሃ ስላጠጣም ነፍሱ በእመቤታችን ቃል ኪዳን አማላጅነት ዳነችም። እግዚአብሔር አምላክ እንኳንስ ለድህነት ዓለም ለመረጣት መዓዛ ንጽሕናዋ ቅድስናዋን ለወደደላት ለእመቤታችን ቅድስት ድንግል ማርያም ይቅርና እግዚአብሔርን ከማያውቁ ከአሕዛብ ወገን ከሆነችው ከነናዊት ሴት ስለ ልጇ ብትለምን ምሕረት የባህሪው ነውና በልመናዋ ልጇንም ምሮላታል። ቅድስት ድንግል ማርያም ለሁላችን አማላጅ እናት ትሆን ዘንድ በቀራንዮ ተሰጥታናለችና ለልጆቿ ምሕረትን የምትለምን አዛኝ እናት ናትም። ሊቁ አባ ሕርያቆስም በቅዳሴ ማርያም ላይ ወዮ ይህ ነገር እጹብ ድንቅ ነው፣ የቀድሞ አባቶች ከሞት ወደ ሕይወት የተሻገሩብሽ ድልድይ ሆይ ከምድር እስከ ሰማይ የምትደርሺ መሰላል ሆይ የፍጥረት ሁሉ መጀመሪያ በአንቺ ታደሰ፣ ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ በማለት እመቤታችን ለፍጥረታት ሁሉ መሰረተ ድሂን መሆኗን መስክሯል። ጌታችን በወንጌሉ እንደተናገረው እናንተን የሚቀበል እኔን ይቀበላል፣ እኔንም የሚቀበል የላከኝን ይቀበላል። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል፣ ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከነዚህ ከታናናሾቹ ለአንዱም ቀዝቃዛ ጽዋ ውሃ ብቻ በደቀ መዛሙርቴ ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። የበላይ ሰብ ሕይወትም እግዚአብሔር አምላክ የምሕረት አምላክ እንደሆነ በምክንያት በመረጣቸው ላይ አድሮ ለእኛ ለልጆቹ የሚሰጠው ምሕረቱ መገለጫ ነው። ሊቁ አባ ጊዮርጊስ ዘጋስጫ በሰዓታት ጸሎት ማርያም ሆይ በችግርና በመከራ ጊዜ ከዓይነ ጥቅሻ ይልቅ ለእርዳታ ፈጥነሽ የምትደርሽ በማለት ለሚጠሯት ፈጥና የምትደርስ እናት መሆኗንም ተናግሯል። አባታችን ቅዱስ ያዕቆብ ዘስርጉ በቅዳሴው ዳግመኛም በእናትህ በማርያም ተማጽነናል፣ አንተ መታሰቢያሽን ያደረገ ስምሽን የጠራ የዘላለም ድህነትን ይድናል ብልሃታልና ብሎ እንደገለጸው ዛሬም ስሟን ጠርተው ለማይጠግቡም ሲያወድሷት ለማይሰለቹም ዝክሯን በማዘከር መታሰቢያዋንም በማድረግ ዘወትር ታምሯን በመስማት በማሰማት ለሚተጉም መቅደሷንም ለሚሰሩ ፈጥና የምትደርስ አፍጣኒተ ረድኤት ናት። ውድ የጊዜ ሚዲያ ቤተሰቦቻችን ቃል ኪዳኗን የምንጠቀመው እኛው ነንና ስለ ቅዱሳኑ ብሎ የሚምር አምላክ ስለ ምሕረት ቃል ኪዳኗ ሲል እንዲምረን በቅዳሴ ዘወትር ስሟን እያነሳን ንጽሕት ቅድስት ሆይ ለነፍሳችን ይቅርታን ያደርግ ዘንድ ኃጢአታችንንም ያስተሰርይልን ዘንድ ወደ ጌታችን ለምኝልን እያልን እንለምናታለን። ቅዱስ ኤፍሬም በውዳሴ ማርያም 64 ጊዜ ቅድስት ሆይ ለምኝልን እያለ፣ ቅዱስ ያሬድም በአንቀጸ ብርሃን 13 ጊዜ ቅድስት ሆይ ልጅሽ ይቅርታውን ያደለን ዘንድ ለምኝልን እያለ እንዳመሰግናት እኛም በአባቶቻችን ፈንታ የተወለድን ልጆች ዛሬም እስከ ዘላለሙ ቅድስት ሆይ ለምኝልን ብለን እንማጸናለን። እመቤታችን በአማላጅነቷም በረድኤቷ አትለየን፣ በቃል ኪዳኗ ትጠብቀን። እኛም ብዙ ከንቱ ሀሳቦችን ትተን ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ተቀብለን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። የእግዚአብሔር ቸርነት የእናታችን የቅድስት ድንግል ማርያም አማላጅነት የቅዱሳን ተራዳይነት አይለየን እያልን የዛሬው መርሃ ግብራችንን እዚህ ጋር ለማብቃት ወደድን። ይቆየን።